ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ ክርስቶስ በታላቅ ኃይልና ሥልጣን ከሙታን ተነሳ፣ ሰይጣንን አሰረው፣ አዳምንም ነፃ አወጣው። ስለዚህም ከእንግዲህ ወዲህ ፍጹም ሰላምና ደስታ ሆነ።
ሰላም ለእናንተ ይሁን የልዑል እግዚአብሔር ቤተሰቦች፣ እንኳን ለጌታችን ለአምላካችንና ለመድኃኒታችን ኢየሱስ ክርስቶስ ብርሃነ ትንሣኤ በሰላም አደረሳችሁ።
አሜን። የእውቀት ብርሃን ሰንበት ትምህርት ቤት ሳምንታዊ ልዩ የበዓል የራዲዮ መርሃ ግብራችን ጀምሯል። መርሃ ግብሩን በመምራት ተመስገን አጥላው እንዲሁም ቃል ኪዳን ሽፈራ አብረናችሁ እንቆያለን።
እንዴት አመሸ ተመስገን? እንኳን ለብርሃነ ትንሣኤው በዓል በሰላም አደረሰ።
አሜን። እንኳን አብሮ አደረሰን። በዓል እንዴት ነው?
በዓል እግዚአብሔር ይመስገን መልካም ነው። ያው በዓሉን ስናከብር የተቸገሩ ወገኖቻችንን በማሰብ እንዲሆን በዚሁ መልእክታችን እናስተላልፋለን።
ፋሲካ ማለት መሻገር ማለት ነው። እግዚአብሔር ወልድ እኛን ከወደቅንበት አንስቶና ተሸክሞ ከዚህ ምድር ወደ ሰማያት ተሻግሯልና ተነስቶ አድርጓልና።
ብርሃነ ዓለም ቅዱስ ጳውሎስ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። ወደ ቆላስይስ ሰዎች ምዕራፍ 3 ቁጥር 1 እስከ 4።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ይብዛ ሰላማችሁ። ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ሰላም ለሁላችሁ።
የክርስቶስ ትንሣኤ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። ከጥንት በነቢያት የተነገረ ኋላም እርሱ ክርስቶስ ለደቀ መዛሙርቱ ከመሞቱ አስቀድሞ ያስተማረው ደግሞም በመነሳት የገለጠው ሐዋርያትም በግልጥ ለዓለም የመሰከሩት ነው።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሙታን እንደሚነሳ ቅዱሳን ነቢያት አስቀድሞ ትንቢት ተናግረዋል። ከትንቢቶቹም አንዱ እግዚአብሔርም ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወ እንደ ኃያልም ሰው፣ መዝሙረ ዳዊት ምዕራፍ 78 ቁጥር 65።
የክርስቶስ ትንሣኤ በሐዲስ ኪዳን አራቱም ወንጌላውያን ትንሣኤውን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው በሰንበትም መጨረሻ መጀመሪያው ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልኩም እንደ መብረቅ፣ ልብሱም እንደ በረዶ ነጭ ነበረ። ጠባቆቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩም መልሶ ሴቶችን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደ ተናገረ ተነስቷልና በዚህ የለም። የተኛበትን ስፍራ ኑና እዩ። ፈጥናችሁም ሂዱና ከሙታን ተነሳ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው። እነሆም ነገርኋችሁ። በፍርሃትና በታላቅ ደስታም ፈጥነው ከመቃብር ሄዱ፣ ለደቀ መዛሙርቱም ሊያወሩ ሮጡ። የማቴዎስ ወንጌል ምዕራፍ 28 ቁጥር 1 እስከ 8።
በዛሬው ልዩ የበዓል መርሃ ግብራችን ዜና ቤተ ክርስቲያን፣ መዝሙር፣ ስነ ጽሑፍ፣ ልዩ የበዓል እንግዳ እንዲሁም ሽልማት የሚያስገኝ ጥያቄ ለአድማጮቻችን እናቀርባለን። በመልእክት መስጫ ላይ ትክክለኛውን መልስ ለሚሰጡ ሶስት አድማጮች የምንሸልም ይሆናል። ዜና ቤተ ክርስቲያንን አድምጠን እንመለስ።
ሰላም ለእናንተ ይሁን። ከሰዓቱ ዜና ጋር ተመስገን አጥላው ነኝ። የሰላምና የፍቅር የእርቅና የይቅርታ ኃይሎች ሆነን በመመላለስ ሀገራችንን ከፈተና ሕዝባችንን ከሰቆቃ ልንታደግ ይገባል። የኢትዮጵያው ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ የ2014 ዓ.ም በዓለ ትንሣኤን አስመልክቶ ለመላው ኦርቶዶክሳውያን አባታዊ መልእክታቸውን አስተላልፈዋል። ክርስቲያኖች በምድራዊ ሕይወታችን ከግብረ ኃጢአት ርቀን በበጎ ሥራ አሸብርቀን በፍቅርና በአንድነት በስምምነትና በመቻቻል በመተዛዘንና በመተሳሰብ በእርቅና በሰላም እንድንኖር የሞራል ትንሣኤ እንዲኖረን ያነሳሳል ያሉት ቅዱስነታቸው ደገኛው ትንሣኤያችንን በጌታችን ቀን እስክንቀዳጅ ድረስም ትንሣኤ ልቦናን በመነሳት የጨለማው ዓለም ብርሃናት ሆነን ልንመላለስ ይገባል ብለዋል። ወገኖቻችን በትንሣኤው ዕለት ተርበውና ተጠምተው ታርዘውና ተስፋ ቆርጠው መዋል ስለሌለባቸው በልዩ ልዩ ምክንያት መከራ ላይ የሚገኙ ወገኖቻችንን የሚያስፈልጋቸውን በማቅረብ ፋሲካውን አብረናቸው እንድናከብር ያስፈልጋል ያሉት ብፁዕ ቅዱስ ፓትርያርክ አቡነ ማትያስ የሰላምና የፍቅር የእርቅና የይቅርታ ኃይሎች ሆነን በመመላለስ ሀገራችንን ከፈተና ሕዝባችንን ከሰቆቃ እንድንታደግ ለኢትዮጵያውያን ሁሉ አባታዊ መልእክታችንን እናስተላልፋለን ሲሉ ገልጸዋል። የኤርትራ ፓትርያርክ ብፁዕ ቅዱስ አቡነ ቄርሎስ ለመላ ኦርቶዶክሳውያን የእንኳን አደረሳችሁ መልእክት አስተላለፉ። ቅዱስ ፓትርያርኩ ባስተላለፉት አባታዊ መልእክት በዓለ ትንሣኤን በምናከብርበት ወቅት የተቸገሩ ወገኖቻችንን በማሰብ ሊሆን ይገባል ብለዋል። በየሆስፒታሉና በየማረሚያ ቤቱ ለሚገኙ ወገኖች መልካም ምኞታቸውን የገለጹት ብፁዕ ቅዱስ አቡነ ቄርሎስ ለብርሃነ ትንሣኤው በሰላም ያደረሰን አምላካችን ቀሪ ሕይወታችንን በሰላም ባርኮና ቀድሶ እንዲያቆየን ቅዱስ ፍቃዱ ይሁንልን ሲሉ ገልጸዋል። ለሰዓቱ ያዝነው ዜና ቤተክርስቲያን ይህን ይመስላል። ከቀሪ የእውቀት ብርሃን ሰንበት ትምህርት ቤት የራዲዮ መርሃ ግብር ጋር አብራችሁን ቆዩ።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ይብዛ ሰላማችሁ። ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ሰላም ለሁላችሁ።
የትንሣኤ ጸጋ።
በክርስቶስ ትንሣኤ ያገኘነው ጸጋ ታላቅ ነው።
ከጨለማ ወደ ብርሃን ወጥተናል።
ከሞት ወደ ሕይወት ተሸጋግረናል።
ሙታን የነበርን ሕያዋን፣
ምድራውያን የነበርን ሰማያውያን፣
ስጋውያን የነበርን መንፈሳውያን ሆነናል።
ሞት ሆይ መውጊያህ የት አለ?
ሲኦል ሆይ ድል መንሳትህ የት አለ የምንል ሆነናል።
እንደ ቅዱስ ጳውሎስ
እኛ ሀገራችን በሰማይ ነውና
ከዚያም ደግሞ የሚመጣ መድኃኒትን እርሱም ጌታችን ኢየሱስ ክርስቶስን እንጠባበቃለን።
እርሱም ሁሉን እንኳን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል
የተዋረደውን ስጋችንን ይለውጣል የምንል ሆነናል።
ናፍቆታችን ሁሉ በትንሣኤ ያገኘነውን ጸጋ እውን ማድረግ ነው።
ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ
በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለንና
በዚህ ውስጥ በእውነት እንቃትታለንና
ከሰማይም የሚሆነውን መኖሪያችንን እንድንለብስ እናፍቃለን፣ ለብሰን ራቁታችንን አንገኝም ይላል።
ሐዋርያው ቅዱስ ጴጥሮስም
ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፉ
እድፈትም ለሌለበት
ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አባት ይባረክ ብሏል።
ቅዱስ ጳውሎስም
በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን
የጸጋውን ባለጠግነት ያሳየን ዘንድ ከእርሱ ጋር አስነሳን፣
በክርስቶስ ኢየሱስም በሰማያዊው ስፍራ ከእርሱ ጋር አስቀመጠን።
መርሃ ግብራችን ይቀጥላል። እስከ መርሃ ግብራችን ማብቂያ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ለዕለቱ የተዘጋጀውን መዝሙር አድምጠን በማስቀጠል የብርሃነ ትንሣኤውን በዓል በተመለከተ እህታችን መና ወልደ ማርያም የከርስ ትንሣኤ የተሰኘ ስነ ጽሑፍ ታቀርብልናለች።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን። አሰሮ ለሰይጣን አግዓዞ ዐቢይ ኃይል ሥልጣን ንሰይጣን ኣሲሩ ሓራ ኣውፂኡ ንኣዳም። ሰላም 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 ካብ ድሕረዚ ሰላም ይኹን። ንሰይጣን ኣሲሩ ሓራ ኣውፂኡ ንኣዳም። ሰላም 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 ካብ ድሕረዚ ሰላም ይኹን። Gooftaa kan ka'e du'aa humna aangoo isaatiin. Gooftaa kan ka'e du'aa humna aangoo isaatiin. ሰይጣን ኣይዴ ኣዳም bilisa baasee nagaa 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 kana booda nagaa yaa ta'u. ሰይጣን ኣይዴ ኣዳም bilisa baasee nagaa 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 kana booda nagaa yaa ta'u.
የከርስ ትንሣኤ በዲያቆን ታደለ ሲሳይ። መቼም ትንሣኤ ሊደርስ አካባቢ በዓሉን ለመቀበል ሽር ጉድ የማይል ክርስቲያን የለም። በተለይ በሰሙነ ሕማማት ብዙ ሰዎች የክርስቶስን ሕማምና መከራ ከማሰብ ይልቅ የትንሣኤን በዓል ለማክበር ብዙ ሲሯሯጡ ይታያሉ። ሰሙነ ሕማማት በአዲስ አበባ የስግደትና የሐዘን ድባቡን እየለወጠ የትንሣኤ ድባብን እየተላበሰ መጥቷል። በዓሉን እንዴት ማክበር እንዳለበት ሲጨነቅ የነበረው ሕዝብ ሀብታሙም ድሃውም ሰሙነ ሕማማትን አሳልፎ በትንሣኤው በዓል ላይ ደርሷል። መቼም የሆድ ነገር አስቸጋሪ ነው። ብዙ ሰው በትንሣኤ ጌታችን መድኃኒታችን ኢየሱስ ክርስቶስ ከብዙ መከራ በኋላ ተነስቶ ነፍሳትን ከሲኦል ማውጣቱን ከማሰብ ይልቅ የሚበላውን ስጋ የሚጠጣውን ወይን ማሰብ ይዟል። ገና፣ ልደት፣ ትንሣኤ እንዲሁም ሌሎች አበይት በዓላት ሲመጡ አብዛኛው ሰው ደስተኛ የሚሆን ይመስላል። ዳሩ ግን እነዚህ በዓላት ለወላጅ አልባ ሕፃናት፣ ጧሪና ቀባሪ ላጡ አረጋውያን፣ በየመንገዱ ወድቀው ለሚገኙ የኔቢጤዎች ከባድ ራስ ምታትና የሰው ልጅ የሚታዘቡባቸው ጊዜያት ናቸው። ቢያድግልኝ ወላጆቹ በሕፃንነቱ የሞተበት ሰው ነው። በረንዳ እያደረ ሲያገኝ እየበላ ሲያጣ ደግሞ ጦሙን እያደረ ጉልበቱ ለስራ እስከሚደርስ በእንግልት ቆየ። ጉልበቱ ጠንከር ሲል ኑሮን ለማሸነፍ ታላቅ ተስፋን ሰንቆ ለመጓዝ ቢነሳም እያደር የጠነከረው ጉልበቱ እየተብረከረከ አቅሙ እየተዳከመ ገና በ20 ዓመቱ እንደፈለገ መንቀሳቀስ ስላቃተው የሰነቀው ተስፋ መንገድ ላይ ተደፋ። ምንም እንኳን ችግሩ ቢበዛ ሕይወት አትጠገብምና የኔ ቢጤ ሆኖ ሕይወቱን መምራት ከጀመረ እነሆ ውሎ አድሯል። ከበዓሉ ዋዜማ ጀምሮ ከማን ከማን ቤት መሄድ እንዳለበት ሲያስብ አደረ። በቅደም ተከተል ከተራው ቤተክርስቲያን ተመላላሽ ጀምሮ ቆራቢ እስከሚባሉት ሰዎች ድረስ ሲያጠና አደረ። የክርስቶስን ትንሣኤ በጉጉት የሚጠበቅባት ቀዳም ስዑር አልፋ የሌሊቱ አጋማሽ መጣ። 6 ሰዓት ለብዙዎች ደስታን አጎናጽፎ ቅዳሴ ተቀድሶ ሌሊቱ ወረፋውን ለዕለት ሰንበት አቀብሎ ተሰናበተ። ሚያዝያ 27 ቀን 2005 ዓ.ም ጠዋት ሆነ ዕለተ ትንሣኤ። የአዳም ዘር በራሱ ጊዜ በድሎ በክርስቶስ ደም የደነፋባት፣ የዲያብሎስ እሾህ የረገፈበት፣ የአይሁድ ሴራ ከንቱ የሆነበት የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ መታሰቢያ ቀን። ሌሊቱ በብርሃን ተሸንፎ ሲሸሽ፣ ከዋክብት በንጋት ብርሃን ሲዋጡ፣ ነፍሳት ከማደሪያቸው ሲወጡ፣ አዕዋፍ በዝማሬ ንጋትን ሲያበስሩ፣ ቢያድግልኝ ኬንዳ አንጥፎ ከሚያድርበት የዛፍ ስር ተነስቶ እንደ ሰዎቹ ራሱ የሚያዘጋጀው ነገር ባይኖርም የእመብርሃንን ስም ጠርቶ ከወገኖቹ በክርስትና ሊደገፍ ጉዞውን ጀመረ። በአዲስ አበባ መንገድ እረፍትን ያጣች፣ የመኪና ጎማና የሰው እግር የሚፈራረቅባት ብትሆንም ዛሬ ግን ጸጥ ረጭ ብላለች። ቢያድግልኝ ይህ ትዕይንት አስገርሞት በመኪና እንኳን ደፍሮት የማያውቀው መሀል አስፋልት በእግሩ ገብቶ እያዘገመ በበዓሉ ምክንያት መስኮቶቻቸውና በሮቻቸው ተዘግተው የቆሙትን ፎቆች እየተመለከተ ጉዞውን ቀጠለ። የተዘጉትን ቤቶች ሲያይ ከመጋረጃ በስተጀርባ ያለውን ትዕይንት አስታወሰ። ስጋው፣ መጠጡ፣ ቡናው ሁሉ ታወሰው። በአፉ ምራቅ ሞላና ምንም እህል ወዳልወረደበት ጉሮሮ ሲልከው ጉርጉጭ የሚል ድምፅ አሰማ። ቆይ ግን የሰው ልጅ ለምን ቤቱን ዘግቶ ይበላል? እያለ ጉዞውን ቀጠለ።
ከሚመላለሱትና ከሚቆርቡት ሰዎች መካከል በአንደኛ ደረጃ ወደ ያዘው ሰው ቤት አመራ። እንደደረሰ ጅብ ቢመጣ እንኳን በማይጮኸው ውሻ ከሱ ላይ ይጮህበት ጀመረ። ውሻውን እየተከላከለ ስለ እመብርሃን ስለ መድኃኔዓለም አለ። ውሻው ለመንከስ እየተፍጨረጨረ ው ው ው እያለ ይንተጋተጋል። በመካከል ልጅቱ በሰሃን የሞላ ስጋ ይዛ ወጣች። ውሻውና የኔ ቢጤው ተፋጠጡ። ውሻው አንድ ጊዜ የኔ ቢጤውን አንድ ጊዜ ስጋውን እየተመለከተ ው ው ው ይላል። የኔ ቢጤው ደግሞ ከአፉ የሚመነጨውን ምራቅ እየዋጠ በአንድ እጁ ስጋውን ለመቀበል ሲዘጋጅ፣ በአንድ እጁ ደግሞ ውሻውን ይከላከላል። ሁለቱም የሞት ሽረት ያህል ይታገላሉ። ስጋውን የያዘችው ልጅ ስትደርስ የኔ ቢጤው የያዘውን ላስቲክ ማራገፍና መዘርጋት ጀመረ። አይ ላንተ አይደለም ለውሻው ነው የሚል ንግግር ከልጅቷ ተሰማ። ይህ አለ የኔ ቢጤው ላስቲክ ማራገፉን አቁሞ። ይህ የውሻው ነው፣ ለአንተ አልታዘዝኩም፣ አሁን አልደረሰም ብለዋል እመቤቴ ብላ የያዘችውን ለውሻው አስረክባ ገባች። በፊት ውሻው የተሰጠውን ስጋ በፊት እግሮቹ አንቆ ይዞ በጥርሱ እየቆራረጠ አሸናፊነቱን ያስመሰክር ይመስል በቢያድግልኝ ላይ አጉረመረመበት። ቢያድግልኝ የውሻውን አበላል ሲመለከት የቅንዓት መንፈስ አደረበት። ውሻውን ቢሆን ተመኘ። ሰው ሆኖ ሳለ ከውሻ በታች ተቆጠረ። እርሱም ረሃቡን ያስታግስ ዘንድ ከሰውነት ይልቅ ውሻነትን ተመኘ። ንዴት ሳያስበው ብልጭ ያለበትና ጮክ ብሎ ስለ እመብርሃን ስለ መድኃኔዓለም አለ። እመቤቲቱ ከቤት ወጣችና አልደረሰም አልኩህ እኮ አለችው። ከተፈሰከ ስጋ የሚባል ካፌ አልገባም። እባክዎ እርጥብ ስጋም ቢሆን እንዲሁ በእመቤቴ ይዘከሩኝ አለ የኔ ቢጤው በሚያሳዝን ቅላጼ። አንተስ ደግሞ ዘመናዊ ነህ የለማኝ ፈጣጣ፣ እርጥብ ስጋ ስትል አታፍርም? ከፈለክ 10 ሰዓት ላይ ና፣ የልጆቹን ትራፊ ትወስዳለህ። አሁን ግቢዬን ለቀህ ውጣ ስትለው አባወራው ወጣ። ተነግሮህ አትሰማም እንዴ አንተ አለው ሙሉ ለሙሉ ለማየት እንኳን አስጠልቶት። ኧረ እሰማለሁ ጌታዬ አለ የኔ ቢጤው አይኑን መሬት ላይ ተክሎ። ከሰማህ ግቢውን ለቀህ በፍጥነት ሂድ ሲለው ምንም ሳይመልስ ከግቢው ወጣ። ጀርባውን ሰጥቶ ሲወጣ አንድ ነገር ይገርመው ነበር። ከሶስት ውሻ ጋር መታገሉ። ውሻው አንድ፣ እመቤቲቱ ሁለት፣ አባወራው ሶስት። አይኖቹን እንባ እየረጩ የውስጡን ብሶት ሲተነፍሱለት አፉን በተራው እውነትም ሀብታም መንግስተ ሰማያት ከሚገባ ግመል መርፌ በቀዳዳ ትሾልክ ይቀላል አለ። ቢያድግልኝ በተለያዩ ቤቶች በቅደም ተከተል ቢዘዋወርም የሚያዝንለት አላገኘም። እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ወንድሞቼ ለአንዱ እንኳን ላደረጋችሁት ለእኔ ያደረጋችሁት፣ ከሁሉ ከሚያንሱ ከእነዚህ ለአንዱ ስላላደረጋችሁት ደግሞ ለእኔም አላደረጋችሁም ተብሎ በማቴዎስ ወንጌል ምዕራፍ 25 ከቁጥር 40 እስከ 45 የተጻፈው ቃል ተዘነጋ። የተራበ ካላበሉበት፣ የተጠማ ካላጠጡበት፣ የታረዘ ካላለበሱበት፣ እንግዳ ካልተቀበሉበት ክርስትና መገለጫው ምን ይሆን? ነጠላ፣ ቀሚስ፣ የእግር መመላለስ፣ ማስመሰል እንጃ። የኔ ቢጤው እያዘነ በተስፋ መቁረጥ ተሞልቶ ወደ መጣበት ሲመለስ አንድ ሰው አገኘ። የራስ ጸጉሩ ተላጭቶ የሚያውቅ አይመስልም። ጢሙ እንደ ገደል ሳር የረዘመ ነው። የለበሰው ካፖርት ከተረከዙ ይደርሳል። እጁን ካፖርቱ ኪስ አስገብቶ ግራ ቀኙን እየታዘበ ይጓዛል። ፊት ለፊት እንደተያዩ የኔ ቢጤው መንገድ ቀይሮ ሊያልፍ ሲል ምነው ፈራኸኝ አለው። ኧረ አልፈራሁትም ጌታዬ፣ ትንሽ በመንደሩ ስዞር ቆይቼ ደክሞኝ ነበር። ምን አገኘህ? ምንም ጌታዬ፣ ንዴትና ልፋት ብቻ ሲለው ሳቀበትና ከኪሱ የተጠቀለለ ነገር አውጥቶ ሰጠው። በእጁ እንደያዘ ምንድን ነው አለ የኔ ቢጤው ግራ ገብቶት። ጥቅሉን ፈተህ ያው ሰው በሰው ላይ ጨክኗል። በውስጥ ካለው ገንዘብ ረሃብህን አስታክስ። ቀበሮ መንገድ ላይ ሊያገኝ ይችላል፣ ተጠንቀቅ። ተስፋህን በእመብርሃን ላይ ጣለው። እመብርሃን በግብጽ በረሃ ስትንከራተት ስንት ሰው እንደጨከነባት አታውቅምን? ታዲያ በእርሷ የጨከነ ሰው በአንተና በእኔ መጨከን ምን ይደንቃል? የክርስቶስ ትንሣኤ መከበር ቀርቶበት ዛሬ ዛሬ የከርስ ትንሣኤ እየተከበረ ነው። በእነዚህ ሰዎች ቤት የሚከበረው ምን እንደሆነ ታውቃለህ? የከርስ ትንሣኤ። በርታ ብሎ ትከሻውን በእጁ መታ አድርጎ ጥሎት ሄደ። ቢያድግልኝ ያ ሰው ከዓይኑ እስከሚሰወር ድረስ በሀሳብ ተከተለው። ባገኘው አጋጣሚ ተደስቶ ሆቴል ፍለጋ ሲዘዋወር ከኋላ የመጡ ሁለት እጆች አፉን ግጥም አድርገው ያዙት። ሌላ እጅ ኪስ ውስጥ ገባና ያገኘውን ምጽዋት ሁሉ ይዞ ወጣ። አፉን የያዙት ሁለቱ ልጆች ለቀቁት። እያለ ይጮህ ጀመረ። የሚሰማው ግን አላገኘም። ቀበሮ ሮጦ አመለጠ። የኔ ቢጤው እያዘነ ልቡ ተነክቶ እመብርሃንን በሚቆረቆር ለስላሳ ድምፅ ይጠራት ጀመረ። ማርያም ሐዘነ ልቡና ታቀልል፣ ማርያም ሐዘነ ልቡና ታቀልል፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታቀልል። በመጨረሻ ወደ ጊዮርጊስ ቤተ ክርስቲያን አመራ። መሰሎቹ የኔ ቢጤዎች የቤተ ክርስቲያኑን በር አንቀው ተሰልፈዋል። እርሱም ሰልፉን በዓይኑ እያማተረ ክፍት ቦታ ሲያገኝ ሄዶ ተቀመጠ። ከጎኑ ያለው የኔ ቢጤ ቁራሽ ዳቦ አውጥቶ ሰጠው። በረሃብ ሰይፍ ሲሰነጥቀው የነበረው ጨጓራው ወደ ኋላ አፈገፈገ። ወዲያውኑ ሁለት ሰዎች መሶብ ተሸክመው መጥተው ቆሙ። ከመሶብ ውስጥ ያለውን ምግብ ለየኔ ቢጤዎቹ እያከፋፈሉ ሰጧቸው። ቢያድግልኝ ልቡ ራሰ፣ ረሃቡ ታገሰ፣ ሐዘኑ መርሻ ጥሩ ሰው ደረሰ። መንደር ለመንደር ተንከራቶ ያላገኘውን እንጀራ ከእግዚአብሔር በር አገኘው። አንዳንዱ ጻድቅ ከቤቱ ድረስ ሲሄድ ገፍቶ ይመልስና እግሩን ብቻ ይዞ ቤተክርስቲያን ይመለሳል። አንዳንዱ ጻድቅ ያለበትን ያገኝ ዘንድ የኔ ቢጤዎችን ፍለጋ ይንከራተታል። አንዳንድ ሰዎች የተራበን ከማብላት ይልቅ ቤታቸውን ዘግተው መብላት ይቀናቸዋል። ታዲያ ጽድቅ የትኛው ነው? የእግዚአብሔር ቀን ሲመጣ በእግዚአብሔር ፊት የሚያቆመው አፍ ወይስ ለጋስነት? እግር ወይስ ልብ? አስመሳይነት ወይስ ሆኖ መገኘት? በዓሉን ምክንያት በማድረግ የክርስቶስ ትንሣኤን ከማክበር ይልቅ የተቸገሩትን እየረዱ የጌታን ትንሣኤ ለማክበር ዘላለማዊ ደስታን ይጎናጸፋል። የእግዚአብሔር መንገድ ሁሉ ቸርነትና እውነት ናት። መዝሙረ ዳዊት ምዕራፍ 23 ከቁጥር 10። በብልጠትና በንፍገት የእግዚአብሔርን መንገድ መሻት ግን ሞኝነት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ይብዛ ሰላማችሁ። ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ሰላም ለሁላችሁ።
ከትንሣኤ እስከ ዳግም ትንሣኤ ያሉት ዕለታት ስያሜያቸውና ታሪካዊ አመጣጣቸውን እንመለከታለን። ሰኞ ማዕዶት ይሰኛል። ማዕዶት የቃሉ ትርጓሜ መሻገር ሲሆን በዚህ ቀን ቤተ ክርስቲያን ነፍሳት በክርስቶስ ሞትና ትንሣኤ ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት መሻገራቸውና ፋሲካችን ክርስቶስ መሆኑን ታበስራለች።
ማክሰኞ ቶማስ በመባል ይጠራል። ቅዱስ ቶማስ በጦር የተወጋ ጎኑን በቀኖት የተቸነከረው እጁንና እግሩን ካላየው አላምንም በማለቱ ክርስቶስም ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና ወደ ጎኔ አግባ፣ እመን እንጂ ተጠራጣሪ አትሁን ብሎታል። ቶማስም ጌታዬ አምላኬም ብሎ በመለሰ ጊዜ ጌታችን ኢየሱስም ስላየኸኝ አመንህን፣ ሳያዩ የሚያምኑ ብፁዓንስ ናቸው አለው። ቶማስ የጌታን ፍቅር ተገንዝቦ ትንሣኤውን ስላመነ ቅድስት ቤተ ክርስቲያን ዕለቱን ቶማስ ብላ ታስበዋለች።
ረቡዕ አልዓዛር ይሰኛል። አልዓዛር ክርስቶስ ያስነሳው የማርያምና የማርታ ወንድም ነው። የስሙም ትርጓሜ እግዚአብሔር ረድቷል ማለት ነው። አልዓዛር የሞተው መጋቢት 17 ነበር። እህቶቹም ክርስቶስ እንዲመጣ መልእክት ልከውበት ነበር። ክርስቶስ ግን በአራተኛው ቀን ማለትም መጋቢት 20 መጥቶ ከሞት አስነስቶታል። ፋሲካውንም በወዳጁ በአልዓዛር ቤት ያከብር ዘንድ ከደቀ መዛሙርቱ ጴጥሮስና ዮሐንስን አስቀድሞ ላከ። ከዚያም በአልዓዛር ቤት ሆኖ የአዲስ ኪዳንን ሥርዓት ምስጢረ ቁርባንን ሰርቶ ለደቀ መዛሙርቱ አሳያቸው። አልዓዛር ከተነሳ በኋላ በሐዋርያት ኤጲስቆጶስነት ተሹሞ 40 ዓመታት አገልግሎ ግንቦት 27 ቀን አርፏል።
ሐሙስ አዳም ሐሙስ ይሰኛል። አዳም የመጀመሪያ ሰውና የሰው ሁሉ አባት ነው። በስድስተኛው ቀን የተፈጠረ የሰው ሁሉ ምንጭ ስለሆነ የሰው ዘር ሁሉ ከእርሱ ተገኝቷል። በዚህ ዕለት ለአዳም የተሰጠው የተስፋ ቃል ስለመፈጸሙ አዳም ከነ ልጆቹ በክርስቶስ ሞትና ትንሣኤ ነፃ ስለመውጣቱ ይታሰብበታል። ክርስቶስ በተነሳበት በአምስተኛው ቀን ሐሙስ አዳም ይባላል። ጌታችን አዳምን ከ5 ቀን ተኩል በኋላ ከልጅ ልጅህ ተወልጄ አድንሃለሁ ብሎ ቃል ገብቶለት እንደነበር በቀሌምንጦስ ተጽፏል።
አርብ ቤተ ክርስቲያን ይሰኛል።
አርብ የእግዚአብሔር ቅድስት ማደሪያ በሆነችው ቤተ ክርስቲያን ተሰይማለች። ይህም ሁሉም ምስጢራተ ቤተ ክርስቲያን የተፈጸመባት ዕለት በመሆኗ ነው። ዕለተ አርብ የሥራ መከተቻ፣ ምዕራብና መግቢያ በሚሉት ስያሜዎች ትጠራለች። በዕለቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በመልዕልተ መስቀል ያደረገውን ተአምር፣ በመስቀሉ ድህነትን እንዳሳየ፣ በቀራንዮ የሕንፃዋ መሠረት እንደተተከለና ሥጋ መለኮት እንደተቆረሰላት፣ ልጆቿን ከማኅፀነ ዮርዳኖስና ከአብራከ መንፈስ ቅዱስ የምትወለድበት ማየገቦ እንደፈሰሰላት ተገልጾባታል።
ቅዳሜ ቅዱሳት አንስት ተብሎ ይጠራል። ይህም ስያሜ በስቅለት ዕለት በለቅሶና በዋይታ የሸኙትን፣ በዕለተ ትንሣኤ ሽቱና አበባ ይዘው ወደ መቃብር የገሰገሱትን፣ ከሁሉም ቀድሞ ጌታችን በዕለተ ሰንበት ተነስቶ ለተገለጸላቸው ማርያም መግደላዊት፣ የታናሹ ያዕቆብና የዮሳ እናት ማርያም፣ የዘብዴዎስም የልጆቹ እናት ሰሎሜንም መታሰቢያ ለማድረግ ነው። ከሳምንቱ በመጀመሪያይቱ ቀን ያዘጋጁትን ሽቶ ይዘው እጅግ ማልደው ወደ መቃብር ሄዱ። ሌሎች ሴቶችም አብረዋቸው ነበሩ።
እሁድ ዳግም ትንሣኤ። ያም ከሳምንቱ የመጀመሪያው ቀን በመሸ ጊዜ ደቀ መዛሙርቱ አይሁድን ስለፈሩ ተሰብስበው የነበሩበት ቤት ደጁ ተቆልፎ ሳለ ጌታችን ኢየሱስ መጥቶ በመካከላቸው ቆመና ሰላም ለእናንተ ይሁን አላቸው። ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ተሰውሮ ከሰነበተ በኋላ በዕለተ እሁድ በዝግ ቤት እንዳሉ ዳግም ተገለጸላቸው። ስለዚህም ዳግም ትንሣኤ ተባለ። ወደ መጨረሻ መርሃ ግብራችን እንለፍ። የመጨረሻ መርሃ ግብራችን የሚሆነው የበዓል ልዩ እንግዳ ነው። መስጢረ ታደሰ ከመምህር ተስፋዬ በለጠ ጋር ቆይታ ታደርጋለች። በእርግጥ መምህር ተስፋዬን እንግዳ ማለት ይከብዳል። ምክንያቱም በእውቀት ብርሃን ሰንበት ትምህርት ቤት ለረጅም ዓመት በአገልግሎት የቆዩ መምህር ናቸው።
ከዚያ በፊት ግን አድማጮቻችን የሚሳተፉበትን ሽልማት ወደሚያስገኘው ጥያቄዎች እናልፋለን። የመጀመሪያው ጥያቄ የሚሆነው የትንሣኤ ሁለተኛ ሳምንት ዳግም ትንሣኤ የሚባልበት ምክንያት ምንድን ነው?
ሁለተኛው ጥያቄ ከትንሣኤ እሁድ በኋላ የሚውሉ የዕለታትን ስያሜ ጥቀሱ የሚል ነው። የጥያቄዎቻችሁን መልስ በሰንበት ትምህርት ቤታችን የዩቲዩብ ቻናል የሐሳብ መስጫ ሳጥን ላይ አድርሱን። ቃለ ምልልሱን አድምጠን እንመለስ።
ውድ የእግዚአብሔር ቤተሰቦች እንደምናመሻችሁ። ይህ ዘወትር ወደ እናንተ የሚደርስላችሁ ዘወትር እሁድ ከምሽቱ 2 ሰዓት ተኩል እስከ 3 ሰዓት የሚቀርብላችሁ የእውቀት ብርሃን ሰንበት ትምህርት ቤት ሚዲያ ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። በዛሬው ዕለት እንግዲህ የትንሣኤ መርሃ ግብር ላይ እንገኛለን። አብራችሁ የምቆየው እኔ ምስጢረ ታደሰ ነኝ። በዛሬው ዕለት እንግዲህ የትንሣኤ በዓልን በማስመልከት ልዩ የሆነ እንግዳ ይዤላችሁ ቀርቤያለሁ። እኚህ እንግዳ በሰንበት ትምህርት ቤት ከ10 ዓመት በላይ ያገለገሉ ናቸው። ከአጠገቤ ይገኛሉ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሱት።
እንኳን አብሮ በሰላም አደረሰን።
በመጀመሪያ ስሞትንና በእውቀት ብርሃን ሰንበት ትምህርት ቤት ያለዎትን ድርሻ።
መምህር ተስፋዬ እባላለሁ። ያው የሰንበት ትምህርት ቤት በተለያዩ አገልግሎቶች ነበርኩኝ ወይም አሁንም እያገለገልኩ በትምህርት ክፍል ላይ።
እሺ፣ እንግዲህ በዚህ በእውቀት ብርሃን ሰንበት ትምህርት ቤት ላይ ከ10 ዓመት በላይ አገልግለዋል። አስተዳደጎት ምን ይመስላል?
እሺ፣ በቅድሚያ ስለጋበዛችሁኝ አመሰግናለሁ። እንግዲህ አስተዳደጌ እንደ ብዙሃኑ የኢትዮጵያ ልጆች ከሕፃንነት ጀምረን የተለያዩ ጨዋታዎችን እየተጫወተን እንዲሁ ደግሞ በተለይ ያደግኩት ከአያቴ ጋር ስለሆነ በልጅነቴ ከእርሱ ጋር ቤተክርስቲያን በመምጣት የቤተክርስቲያን ፍቅር እንዲኖረኝ ገና ከሕፃንነቴ ጀምሮ ያሳደገኝ አያቴ ነው። ዳዊት ደጋሚ ጸሎተኛ የነበረ ታላቅ አባት ነው። በኪዳን በቅዳሴ ጊዜ የማያስታጉል ስለነበረ ገና ከሕፃንነታችን ወይም ከልጅነቴ ጀምሮ ከእርሱ ጋር በመምጣት የቤተክርስቲያን ፍቅር እንዲያድርብኝ ትልቁን ሕይወት ወይም የቤተክርስቲያንን ትምህርት እንዲያስተማረኝ አያቴ ነው። ስለዚህ ከሕፃንነቴ ጀምሮ ያሳደገኝ በመንፈሳዊ ትጋት ብርታት ያደግኩት ደግሞ በዚሁ በሰዓሊተ ምሕረት ቅድስት ማርያም ቤተክርስቲያን ነው። ብዙ መንፈሳዊ በረከት የሸመትኩበት በሕይወቴ ልዩ ስፍራ አላት ቤተክርስቲያኒቷም። ስለዚህ ይሄ ነው እንግዲህ ከሕፃንነት ጀምሮ ቤተክርስቲያን በዚህ መልኩ ነው ያደግኩት።
አገልግሎት እንዴት ጀመሩ? በእውቀት ብርሃን ሰንበት ትምህርት ቤት በእናንተ አገልግሎት ጊዜስ እንዴት ነበር አገልግሎታችሁ? በአገልግሎት ጊዜ እንግዲህ ፈተና ያጋጥማልና ያንን ፈተና እንዴት አለፋችኋቸው? በምን አይነት መንገድ?
ጥሩ፣ እንግዲህ ከአገልግሎት በፊት የሚቀድመው ያው በአባባልም በትምህርትም ከማገልገል ከመጠምጠም መማር ይቅደም ይላሉ አበውና ከሕፃንነት ጀምሮ በመጀመሪያ የመጽሐፍ ቅዱስ ትምህርት እየተማረን በሰንበት ትምህርት ቤት የሕፃናት ክፍል ቀድሞ በቃኛ ቤተክርስቲያን ነበረ። ዛሬ እንደ ዛሬው ትልቁ ካቴድራል ከመሰራቱ በፊት በወንዶች መግቢያ በኩል ድንጋይ ኮልኩለን ወይም ደግሞ በድንጋይ ላይ ቁጭ ብለን ቅዳሜ ቅዳሜ ከሰዓት ከ8 ሰዓት ጀምሮ የመጽሐፍ ቅዱስ ታሪክ፣ ስነ ምግባር እየተማርን ያደግነው። እንግዲህ ከማገልገል ወይም ወደ አገልግሎት ከመምጣት በፊት ገና ከልጅነት ከአራተኛ ክፍል ጀምሮ ነው እኔ የማስታውሰው። በቤተክርስቲያኒቷ አውደ ምሕረት ወይም ደግሞ በተለይ በወንዶቹ መግቢያ በኩል በውጭ ቁጭ ብለን እንማር ነበርና ከዚያም አደግ ስንል ደግሞ በሕፃናት ክፍል አስተባባሪነት ከሌሎች ወንድሞች ጋር በጋራ በመሆን የመጽሐፍ ቅዱስ ታሪክ እየተማርን እያስተማርን፣ በተለይ ደግሞ ዛሬም የማስታውሰው በዚያ ጊዜ ታታሪ የነበረ ታላቅ ወንድም ነበረ። ነቢዩ አሳምነው ይባላል። እጅግ በጣም ጎበዝ ወጣት ወይም ደግሞ በወቅቱ ብዙ ስራ እየሰራ በተለይ በሕፃናት ክፍል እሱ ይማር የነበረው ሚኒሊክ ትምህርት ቤት 4 ኪሎ አካባቢ ነው። ስለዚህ እዛም ከማህበራት ከአብያተ ክርስቲያናት የሚያየውን ነገር ወደዚህ ይዞ በመምጣት ቅዳሜ ከሰዓት ጀምሮ እሁድ ሙሉ ቀን ውሏችን ቤተክርስቲያን እንዲሆን በተለይ የህፃናት ክፍልን ቀጥ አድርጎ የመጽሐፍ ቅዱስ ጥናት፣ ታሪክ ትምህርቶችን እያስተማረ ጥያቄና መልስ እያዘጋጀ ይሰጥ የነበረ ታላቅ ወንድም ነው። ስለዚህ እኛም ከእርሱ ጋር በመሆን በተለይ ደግሞ ከልጅነት ጀምሮ አብሮኝ የልጅነት ጓደኛዬ ወይም ደግሞ በአገልግሎት አብረን እናገለግል የነበረው ዳዊት፣ እንደዚሁም እኔ፣ ነቢዩ አሳምነው ትልቅ አገልግሎት እንፈጽም ነበርና ከህፃናት ክፍል ሰብሳቢነት ጀምሮ በተለያየ መልኩ ያደግነን። ምናልባት በዚሁ አጋጣሚ እንግዲህ ይህ ወንድም ካናዳ ነበር ይኖር የነበረው። በ2013 ዓመተ ምህረት ነሐሴ ላይ ህይወቱ አርፏል። በህይወተ ስጋ ተለይቶናል። አምላካችን ዕረፍተ ነፍሰቱ በገነት ያሳርፍልን። ስለዚህ እንደዚህ ነበር በየጥቂቱ አደገን። ከዛም በኋላ ደግሞ 10ኛ ክፍል አካባቢ ስደርስ ደግሞ በሰንበት ትምህርት ቤት ስራ አመራር፣ የትምህርት ክፍል የበላይ ኃላፊነት፣ የግንኙነት ክፍል ይባል ነበር በወቅቱ ደግሞ ከግንኙነት ክፍል በተለይ በተለይ ግን በትምህርት ክፍል የበላይ ኃላፊነት ብዙ ቆይተናል፣ ብዙ አገልግሎት አሳልፈናልና ምናልባት በአገልግሎት ያጋጠማችሁ ፈተና ምን ነበረ? እንዴት አለፋችሁት ወደሚለው ጥያቄ ስመለስ በፊት ከነበረው በተለይ በዛ ጊዜ የነበረው አገልግሎት እጅግ ደስ ይላል። ያው ብዙ የተመቻቸ ነገር ባይኖርም በአንጻራዊነት እንደዛሬው ማለት ነው። የምንማርበት አዳራሽ በጣም የቆርቆሮ ነው። ዕለተ ቀዳሚት ከሰዓት ጀምሮ በደንብ እናጸዳለን። መቃብር ቤትም ነበረች እና በተለይ የህፃናት መማሪያዋ ምቹ አልነበረችም። እሷን በማዘጋጀት የተለያዩ በዓላትን ከወንድሞች ከእህቶች ጋር እየሆንን በማዘጋጀት የበራሪ ወረቀት ትራክት እንደዛሬው ህትመቶች ባልነበሩበት ዘመን በእጅ ጽሑፍ እየጻፍን የእመቤታችን የልደት በዓልን በግንቦት ማርያም የልደትን የትንሣኤን በዓላት የሚገልጹ በራሪ ጽሑፎችን የጀመርነው ወይም ደግሞ ልዩ በዓላትን መንፈሳዊ በዓላትን የምናዘጋጅ የነበር ነው። እንደዚህ በብዙ ድካም ነበርና ግን ደስ የሚል እጅግ በረከትም ያለበት ነው። መንፈሳዊ ጉዞንም ግሼን፣ ላሊበላ፣ ምድረ ከብድ እነዚህ ትልልቅ ታላላቅ ገዳማትን በዛ ዘመን በተለይም ደግሞ ከአምደ ሃይማኖት ሰንበት ትምህርት ቤት ጋር የነበረን ጥብቅ ግንኙነት ነበርና ከነሱ ወንድሞች ጋር በመሆን ብዙ የተለያዩ ስራዎችን ወይም አገልግሎቶችን እንፈጽም ነበረ። በአገልግሎት የነበሩ ፈተናዎች በዚያ ወቅት እንግዲህ ምናልባት በወቅቱ የወጣቶችን መሰብሰብ ወይም ደግሞ ዓላማ የማይረዱ አንዳንድ የቤተክርስቲያን አገልጋዮችም ነበሩና ልዩ ጉባኤ ሲደረግ እንደዚህ ቢሮዎች የመዝጋት፣ ከበሮ ፈቃድ አለመስጠት፣ መጋረጃዎች፣ እነዚህ የተለያዩ ችግሮች ነበሩ። በእርግጥ ብዙ አይደለም፣ ግን አንዳንድ አገልጋዮች በወቅቱ ያለመረዳት ነበር። ከዛ ውጭ ደግሞ የመማሪያ ቦታ ምቹ አለመሆን፣ እነዚህ ምናልባት የአገልግሎት ተግዳሮቶች ነበሩ። በእግዚአብሔር ፈቃድ ግን እነዚህን ሁሉ አልፈን ለዚህ በቅተናልና ይሄው ነው።
እንግዲህ እርሶም ሰንበት ትምህርት ቤት ተምረው አድገዋል። ሌላ ደግሞ የድቁና ትምህርትም ወስደዋል እና ሰንበት ትምህርት ቤት እና የድቁና ትምህርት እንዴት አስኬዱት?
እንግዲህ ግብረ ዲቁና ትምህርት ያው ከየንታ ቀለም ወርቅ የሚባሉ የቅኔ መምህር የካ ደብረ ሳህል ቅዱስ ሚካኤል የሚያገለግሉ በእድሜ አረጋዊ የሆኑ አባት ነበሩና በክረምት እንደዚሁ ደግሞ ማታ ማታ ከንባብ እስከ የቃል ትምህርት ወንጌል ዮሐንስንም ዳዊትም ውዳሴ ማርያም፣ መልክአ ማርያም እነዚህ የቃል ትምህርቶችን የተማርኩት ለግብረ ዲቁና የሚያበቁ ትምህርቶችን ያስተማሩኝ የኔታ ቀለም ወርቅ የሚባሉ አባት ናቸው። አሁን በሕይወተ ሥጋ የሉም፣ በረከታቸው ይደርብን። ምንድነው ሰንበት ትምህርት ቤት ላይ ያሉትን አገልግሎቶች እየተማሩ በተለይ የመጽሐፍ ቅዱስ ትምህርትን፣ የቤተክርስቲያኒቷን ትምህርት፣ ትምህርተ ሃይማኖት፣ መጽሐፍ ቅዱስ፣ የቤተክርስቲያን ታሪክን እያጠኑ እየተማሩ አብሮ ደግሞ ከቤተክርስቲያን ምስጢር ተካፋይ ለመሆን በተለይም ደግሞ ግብረ ዲቁና፣ ሌሎች የክህነት ትምህርቶችን መማር ያስፈልጋልና በዛ ወቅት እንግዲህ በነበረን ጊዜ አብቃቅተን በክረምቱም በማታም እሳቸው ጋር እየሄድን እንማር ነበረ። ከዛም በመቀጠል ደግሞ ከግብረ ዲቁና በኋላም የቤተክርስቲያኒቷን ትምህርት ጠለቅ አድርጎ ለመረዳት ለማወቅ በቅድስት ሥላሴ መንፈሳዊ ኮሌጅ፣ መንፈሳዊ ዩኒቨርሲቲ ሆኗል አሁን፣ የመጀመሪያው የማታ ክፍለ ጊዜ ሲከፈት በዲፕሎማ መርሃ ግብር ከተማሩ ጥቂት ደቀ መዛሙርት ወይም ተማሪዎች መካከልም አንዱ ነኝና በ1991 አካባቢ እስከ 93 ተምረን እዛም ቅድስት ሥላሴ መንፈሳዊ ኮሌጅም ተመርቄያለሁና ይቻላል። የሰንበት ትምህርት ቤት እየተማሩ እያገለገሉ አብሮ ደግሞ በዚያ ወቅት እንደውም እንደ ዛሬ አሁን ዛሬ የሳሊተ ምሕረት ካቴድራል የጉባኤ ቤት አለ፣ የአቋቋም ቤት አለ፣ የመጻሕፍት ቤት አለ፣ የቅኔ አለ፣ የቅዳሴ ሁሉ ነገር የተሟላ ነው። በዛ በወቅቱ እንደዚህ አይነት ጉባኤያት ወይም በቅርብ የሚገኝ አልነበረም እና በዚህ መልኩ ነው።
እንግዲህ ስለ እርስዎ ደስ የሚል የህይወት ተመክሮ ወስደናል። አሁን ደግሞ ጥያቄን እዚህ ጋር ገታ እናድርግና በዛሬው ዕለት እንግዲህ የትንሣኤ በዓልን እያከበርን እንገኛለን እና የትንሣኤ በዓል ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኦርቶዶክስ እምነት ተከታዮች ዘንድ ታላቅ የሚከበር በዓል ነውና እስቲ በእናንተ ጊዜ የነበረውን የትንሣኤ በዓል አከባበር ምን ይመስላል?
አዎ እንግዲህ የትንሣኤ በዓላት ከበዓላት ሁሉ በኩር ወይም ደግሞ አብይ በዓል ነው። ከጌታ ዘጠኙ በዓላትም እንደዚሁ ደግሞ በተለይ ለክርስቲያን በክርስትና እምነት ላለን ሰዎች የትንሣኤ በዓል ልዩ ስሜት የሚሰጥ፣ አንደኛ ከ55 ቀናት የጾም የጸሎት ከብዙ ተጋድሎ በኋላ የሚከበር በዓል በመሆኑ፣ ሁለተኛ ደግሞ የሰው ልጅ ድህነት የተካተተበት ወይም የተጠናቀቀበት፣ አዳምና ሔዋን እንደዚሁም ልጆቹ ነፃ የወጡበት የነፃነት የድል በዓል ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳበት የነገረ ድህነት ፍጻሜ የተካተተበት በዓል ስለሆነ እጅግ ልዩ በዓል ነው። በዛን ጊዜ እንግዲህ የትንሣኤ በዓልን እናከብር የነበረው ነዳያንን ማስፈሰኪያ በዓላት ይዘጋጁ ነበረ። በዋናነት ግን ከማህሌቱ ከቤተ ክርስቲያኒቱ አገልግሎት ጋር እየሆነን እንደዚሁ በሳምንት በሁለት ሳምንት ደግሞ የነዳያን ማስፈሰኪያ እየተባለ የሚዘጋጅ በዓላት ነበር። ነዳያንን ማስፈሰኪያ ለሌላቸው ሁሉ እንዲፈስኩ ከበዓሉ በኋላ ባሉት ሳምንታት ምግበ ስጋ ምግበ ነፍስም ጉባኤ እየተደረገ እንደዚህ እናከብር ነበርና የትንሣኤ በዓል ልዩ ስሜት፣ ታላቅ ደስታ ያለው በዓል ነው።
እንግዲህ በበዓል ስናከብር አብዛኞቻችን በበዓል ውስጥ የሆነ አጋጣሚ አይጠፋምና እርስዎ ደግሞ በትንሣኤ በዓል ሲያከብሩ ያጋጠሙት አጋጣሚ ካለ?
እንግዲህ የትንሣኤን በዓል ሳከብር ወይም ደግሞ በትንሣኤ በዓል ምናልባት ካጋጠሙኝ ወይም ከማስታውሰው ነገር አንዱና ዋናው በዛ ወቅት እንግዲህ ገና ከሕፃነት ጊዜያችን ጀምሮ ማክፈል የሚባለውን ስንጀምር በወቅቱ ከነበሩ ጓደኞቼ ጋር እያከፈልን እያለ አንድ ወንድማችን አጋጣሚ ሆኖ እንግዲህ ያው አክፍሎት ምግብ አለ፣ ውሃ ይጠማል። እንደገና የመጀመሪያ የልጅነትም ስለሚሆን ደግሞ በዛ ወቅት በጣም ደክሞት ሌሊቱን ሙሉ በጣም ሲጨነቅ ያደረበት፣ ውሃ ጥም ይዞት አላልዬ ጉሮሮዬን እያለ በቃ ያደረበት ጊዜ በጣም ትዝ ይለኛል። እና ቅዳሴው መቼ ያለቀ ብለን ከቅዳሴ መልስ ደግፈን ቤት ያደረስነውና ሁልጊዜ በሕይወቴ ውስጥ አይረሳኝም። ከትንሣኤ በዓላት ጋር የልጅነትም ሕይወት አለ። ከዛ ባሻገር ደግሞ ልጁ እንደዛ ውሃ ጠማኝ እያለ አላልዬ ጉሮሮዬን ያለበት አጋጣሚ ክስተት ሁሌ ትዝ ይለኛል።
እሺ እንግዲህ እንግዲህ አሁን እንደምታያቸው በእውቀት ብርሃን ሰንበት ትምህርት ቤት ብዙ ህጻናትና ወጣቶች ሰንበት ተማሪዎች አሉ እና እነዛ እኛ ሰንበት ተማሪዎች ደግሞ ከኛ ምን ይጠበቃል?
ከሰንበት ትምህርት ቤት ተማሪዎች እንግዲህ የሚጠበቀው የዓላማ ጽናት ወይም ቁርጠኝነት ነው። ያው የጀመሩትን ነገር በጽናት መፈጸም፣ ወዘአዝለፈ ትዕግስቶ ውእቱ ይድህን ይላል መጽሐፍና እስከ መጨረሻው መጽናት፣ የህይወት መመሪያን አምላካዊ ትምህርትን ይዞ እስከ መጨረሻው መጽናትን፣ ከዛ ባሻገር ደግሞ ቤተክርስቲያኒቷ አሁን ያለችበት እንደ ዓለም አቀፋዊ ሁኔታ እንደ ሀገር ያለብን ተግዳሮት ምን እንደሆነ አውቆ ተረድቶ ከፍ ላለው ነገር ብዙ ጊዜያትን ባልተገባ ነገር ከማሳለፍ ይልቅ በመማር በመመራመር ለቤተክርስቲያን፣ ለሀገር፣ ለወገን የሚጠቅም ስራ በመስራት ትልቁ ነገር ላይ አተኩሮ ታላላቅ ተግባራትን ማከናወን ያስፈልጋል። ከዛ ባሻገር ደግሞ ያው ፍቅርን ገንዘብ ማድረግ ነው። በቤተክርስቲያን ወይም በመንፈሳዊ አገልግሎት ትልቁ ነገር ፍቅር ነውና እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ ይላልና መጽሐፍ። በፍቅር መኖር፣ ፍቅር የተሞላበት አገልግሎት ለመፈጸም መትጋት፣ አንድ ልብ ሆኖ የሚያምኑትም አንድ ልብ ነበራቸው ይላልና ሰንበት ትምህርት ቤት ወይም የሰንበት ትምህርት ቤት ጉባኤ አሐቲ ናት አንዲት ናትና በአንድ ጉባኤ በአንድ መንፈስ ሆኖ ማገልገል በተለይ በተለይ አሁን ካለንባት ወቅታዊ ሁኔታ ወይም ሀገራችን ካለችበት አንጻር የነገይቷን ቤተክርስቲያን የሚረከቡትን ትውልዶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እምነት፣ ስርዓተ አምልኮ፣ ስነ ምግባር፣ ግብረ ገብነት የሚያጠኑ አጥንተው የሚጠቀሙ ትውልዶች የሚፈሩበት ነውና በዛ ላይ ትኩረት ማድረግ እንደሚገባ።
እሺ፣ በመጨረሻም የእንኳን አደረሳችሁ መልእክት።
ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው በሰላም አደረሰን አደረሳችሁ። በዓሉ የሰላም የበረከት የፍቅር የአንድነት ያደርግልን። ለተራቡት ምግብን ለተጠሙት ውሃን የሚያጠጣ አምላክ ነው እና እኛም ደግሞ በተለይ በአሁኑ ወቅት ከቤት ንብረታቸው የተፈናቀሉ፣ ከቤት ንብረታቸው ወጥተው በጎዳና ላይ ላሉት፣ በጦርነትም በረሃብም በበሽታም ላሉት ሁሉ ካለን እያካፈልን በጋራ የምናከብርበት በዓል እንዲሆን፣ ትንሣኤው ወይም መነሳቱ ለሁላችንም እንዲሆን ትንሣኤ ልቦና ተነስተን በዓሉን በሰላም በፍቅር በአንድነት እንድናከብር አምላካችን ልዑል እግዚአብሔር ይርዳን።
መምህር እንግዲህ ጊዜዎትን ሰውተው እዚህ ድረስ መጥተው የህይወትን ተሞክሮትን ልምዶትን ስላካፈሉ እጅግ አድርጌ በጣም አመሰግናለሁ። እግዚአብሔር እድሜና ጤና ይስጥልን። መልካም የትንሣኤ በዓል ይሁንላችሁ።
አሜን አሜን አሜን። እናንተም እንግዳ አድርጋችሁ ስለጋበዛችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ይብዛ ሰላማችሁ።
ልዩ የበዓል መርሃ ግብራችን ያደመጥነውን ይመስል ነበር። ስንብት ነው የቀረን።
የክርስቶስ ትንሣኤ ትንሣኤያችን ነው ብለን ለምናምን ሁሉ ከምድራዊ ሐሳብ ነፃ ሆነን ተስፋ የምናደርገው ትንሣኤ እንዳለን በማሰብ ከሞት በኋላ ሕይወት ከትንሣኤም በኋላ የዘላለም ሞት መኖሩን ሳንዘነጋ ማክበር ይገባናል።
ላይኛውን የማያስቡ መልካም ስራ የማይሰሩ ሰዎች ትንሣኤ ምን እንደሚመስል መድኃኔ ዓለም ኢየሱስ ክርስቶስ ሲያስተምር እንዲህ ብሏል። በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካም የሚያደረጉ ለሕይወት ትንሣኤ፣ ክፉ የሚያደረጉ ለፍርድ ትንሣኤ ይወጣሉና በዚህ አታድንቁ። የዮሐንስ ወንጌል ምዕራፍ 5 ቁጥር 28 እስከ 29።
የትንሣኤያቸው በኩር ክርስቶስን አብነት አድርገው ቃሉን ሰምተው ሕጉን ጠብቀው ትእዛዙን አክብረው ትንሣኤ ልቦና ተነስተው የትንሣኤን ዕለት የሚያከብሩ ሥጋውን በልተው ደሙን ጠጥተው በንስሐ ተሸልመው በፍቅረ እግዚአብሔር በፍቅረ ቢጽ ወይም ወንድምን በመውደድ ጸንተው ቢኖሩ ላይኛውን ማሰብ ትንሣኤውን ማክበር ማለት ይህ ነው። የትንሣኤውን ትርጉም አውቀዋልና።
ከትንሣኤ ሥጋ ትንሣኤ ልቡና ተነስተን ሥጋውን በልተን ደሙን ጠጥተን መንግስቱን እንድንወርስ ስሙን እንድንቀድስ እግዚአብሔር አምላካችን ይፍቀድልን።
ሳምንት በሌላ መርሃ ግብር እስክንገናኝ ቸር እንሰንብት። ሰላም እግዚአብሔር ከሁላችንም ጋር ይሁን።